ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም፣ ጤና፣ ፍቅር፣ ክብር ለእናንተ ይሁን። ውድ ቤተሰቦቻችን፣ ያላችሁት መንፈሳዊ ሳይንሳዊ በሆነው ሣድስ ላይ ነው። አብይ ይልማ ወይም ደግሞ ሣድስ ቲቪ የዩቲዩብ ቻናላችን ላይ ነው ያላችሁት። ውድ ቤተሰቦቻችን፣ እንደ ሁልጊዜውም ሣድስ የተለያዩ ሀሳቦችን እያነሳ ለእናንተ ለአእምሯችሁ መመገብ የሚሆን እንዲሁም ደግሞ ዘመኑን መምሰልና ለመኖር የሚያበቃችሁን የእውቀት ሀሳቦችና ማዕዶችን እያጋራችሁ ቆይታ እያደረገ ይገኛል። ዛሬ መልካም የሆነውን የእውቀት ማዕድ ይዘንላችኋል። አብራችሁን እንድትቆዩ በአክብሮት በመጋበዝን እንወዳለን። ውድ ቤተሰቦቻችን፣ አብይ፣ እንግዲህ ሰሞኑን ከአንደበትህ ላይ የማይጠፉ በጣም በተደጋጋሚ እያነሳቸው ያሉ ነገሮች አሉ። አሁን ከቤተሰቦቻችን ጋር እኛም አብረን የምንሰማው ማለት ነው። ሳይንቲስቶች በጣም ተጨንቀዋል። የዓለም ሳይንቲስቶች እስከዛሬ ሲሰሩት የነበሩት የጥናት ውጤቶች በሙሉ የሚያፈርስባቸውና ውጤት አልባ እንዲሆን የሚያደርግ አንድ አዲስ ነገር ተከስቷል እያልክ ደጋግመህ እየተናገርክ ትገኛለህ እና ያ ሀሳብም አጓግቶን ነው። ምክንያቱም የዓለም ፍጻሜ ላይ መሆናችን የሚያሳዩ በጣም ብዙ ነገሮች እየተከሰቱበት ያለ ዘመን ነውና እንዲህ አይነት ጉዳዮችም ከሳይንቲስቶች በላይ በሆነው በእግዚአብሔር ክብርና የስራ ውጤት ላይ የሚያሳይ አንድ ተጽዕኖ ወይም ደግሞ ሁኔታዎች መፈጠራቸውን ነው እየሰማን ያለ ነው።
ልክ ነው። እሱ ላይ ዛሬ ትኩረት አድርገን በደንብ እናያለን። ምክንያቱም በጣም መሰረታዊ ነገር ነው። ሳይንቲስቶች እንግዲህ ለባለፉት 200 300 ዓመታት የራሳችንን ያሉት የጥናት ውጤት የሚያመጡበት፣ እንደገና ደግሞ በራሳቸው የአስተሳሰብ ጥግ ውስጥ ሆነው ምድርን የፈጠራት የለም፣ ራሷ በራሷ ዝግመተ ለውጥ ውስጥ ነው የመጣችው። ይሄንን ደግሞ መሰረት አድርገን አሁን የምንታያቸውን ዓለም ላይ ያሉ እውነታዎችን በጠቅላላ መሰረት አድርገው በጣም ብዙ philosophy ዎች፣ በጣም ብዙ scientific የሆኑ ግኝቶችም እንደመጡ ይታወቃል። ይሄንን ነው በአንዴ የደረመሰባቸው። አሁን ይሄ በቅርቡ የታየው ነገር ማለት ነው፣ የታወቀ ነገር ነው። Already በራሳቸው እጅ ላይ ነው ያ reveal የተደረገው እና በጣም ግራ ተጋብተዋል። Even የታመሙ አሉ፣ by the way ስራቸውን ያቋረጡ ሳይንቲስቶች አሉ፣ ግራ የተጋቡ አሉ። እንደገና ደግሞ መፍትሄው ምንድን እንደሆነ እየተወያዩበት ያሉ አሉ። ይሄ ነገር ምንድን ነው የሚለው ነገር ላይ ትኩረት አድርገን መጠነኛ ቆይታ እናደርጋለን። ግን ቤተሰቦቻችንን ማሳሰብ እንወዳለን። አሁን ያሉት በሣድስ ቲቪ ቻናላችን ላይ ነው ያሉት። ወደ 130 ሺህ በላይ subscription ያለበት ነው። ሌላኛው ሁለተኛው ቻናላችን ደግሞ አለ።
አዎ፣ ሣድስ ሬዲዮ የሚል ብዙ ጊዜ አንተ ከምትሰራቸው ይሄ የዓለም ፍጻሜ ጋር ወሬዎች ጋር ተያይዞ አንዳንድ እነሱ የማይደግፏቸው ቪዲዮዎች የሚለቀቁበት ሰዓት አለና ከዚህ በፊትም በኃጢአተ ሰዶም ላይ የሰራኸውን ቪዲዮ አስመልክቶ ቪዲዮንም አውርደው እንዲሁም ደግሞ ዩቲዩብም ለሳምንት ያህል መስራት እንዳትችል አግደውክ ነበረ። በእንዲህ አይነት ሰዓት ላይ ቤተሰቦቻችን ሀሳቦችህን እንዲሁም ደግሞ ማዕዶችን፣ የእውቀት ማዕዶችን መጋራት እንዲችሉ ሣድስ ሬዲዮ የዩቲዩብ ቻናላችን ተጨማሪ የዩቲዩብ ቻናል ነው። እዛ ላይ ገብታችሁ ቤተሰብ subscribe እያደረጋችሁ ቤተሰብ በመሆን እዛ ላይም የምንለቅላችሁን እንዲሁ ተጨማሪ የእውቀት ማዕዶች አሉ። በሌሎችም ሀሳቦች እኛም እዛ ላይ እየሰራን እንገኛለን። እኔ ቤዛዊት መለሰ ነው የምባለው። በአህዱ ሬዲዮ የሣድስ የሬዲዮ ፕሮግራም ላይ ከመምህር ጋር አብረን እንሰራለን። እንዲሁም ደግሞ ሣድስ ሬዲዮም የዩቲዩብ ቻናል ላይም እንዲሁ ሀሳቦችን ከእሱ ጋር ሆነን እየሰራን እንገኛለን ማለት ነው። አብራችሁ እስከ ፕሮግራማችን ፍጻሜ ቆዩ። በጣም የሚያጓጓ መልካም የሆነውን ነገር ሁሉ ታገኛላችሁ። መምህርና ጋዜጠኛ ቢልማ አብሮን አለ።
ወደ ጉዳዩ እንግባ። በጣም መሰረታዊ ነገር ነው። የመጀመሪያ ነገር የስነ ፍጥረት ዓለም አነሳስ ብለው እነሱ እስካሁን እስካለንበት ያለውን ዝግመተ ለውጣዊ ሂደት የሚለው በጣም መሰረታዊ ነገር ነው። እነሱ ሲሰሩበት የቆዩት ረጅም ጊዜ ነው ያለፉበት። እንደሚታወቀው ዝግመተ ለውጥ ማለት already ባለፉት 200 300 ዓመታት ያክል የሳይንቲስቶቹ ጉዳይ ነው። ምንድን ነው አሁን እስካሁን ያለው የሰው ልጅ የመጣበትን ሂደት እኛ ምናምነው፣ እኛ አማኞች ነን። ሰማይና ምድር የፈጠረው እግዚአብሔር አለ። ስለዚህ እነሱ የሚያስቧቸውን ሀሳቦች እግዚአብሔር ፈጥሮታል። የእኛ እምነት እሱ ነው። ምክንያቱም እነሱ ለምሳሌ ከመጀመሪያ ጀምሮ እናየዋለን፣ በአጭሩ ስለምናየው ከመጀመሪያ ጀምሮ እነሱ ከሚጀምሩበት ለምሳሌ Big Bang ብለው የሚጀምሩት አለ። ከ Big Bang ጀምሮ እስካሁን ድረስ ያለው ነገር በጠቅላላ እኛ የምናምነው እግዚአብሔር የፈጠረው ያደረገው ነው። እነሱ ደግሞ ያደረጉት ምንድነው? እግዚአብሔር ያደረገውን አጥንተው ነው የነገሩት። ስለዚህ እነሱ ግን Big Bang፣ even Big Bang ግን የመጀመሪያዋ ኃይል ናት እና ያችን ኃይል ማን ፈጠራት የሚለው መልስ የላቸውም። ሌሎቹ አሁን ተከፍለው ለሁለት there is a creator፣ ይህንን የፈጠረ ደግሞ እግዚአብሔር አለ፣ አምላክ አለ ብለው ያንን ደግሞ ያችን ኃይል ማን ፈጠራት? እሺ gravity ስ፣ ህጉን፣ የስበት ህጉንስ ደግሞ ማን ፈጠረው የሚለውን ነገር ራሱ በሁለት ተከፍለው በቃ የፈጠረ አለ፣ ሰማይና ምድር የፈጠረ እኛንም የፈጠረ አለ የሚሉ፣ ሌሎቹ ደግሞ ይሄን አንቀበልም፣ በዝግመተ ለውጥ ነው የመጣው የሚል በጣም ከፍተኛ ውዝግብ ነው ያለው። እንግዲህ እንደሚታወቀው relativity የሚባል theory አለ፣ ከነ አልበርት አንስታይን ጀምሮ በጣም የሚታወቅ። እዛ relativity theory ላይ እስካሁን ያለው ነገር የበላይነት የሚያገኘው ፊዚክስ ነው እንጂ ባዮሎጂ አይደለም። ማለትም ህይወት ያለው ነገር የበላይነት አያገኝም። ህይወት ያለው ነገር ህይወት ከሌለው ነገር መጥቷል ብለው ነው የሚያስቡት፣ በዝግመተ ለውጥ ውስጥ ማለት ነው። ይህን ደግሞ የሚቃወሙ እንደ biocentrism የሚባል ሌላ የጥናት ዘርፍ አለ። እነዚህ biocentrist ኦች ደግሞ ብለው የሚያጠኑት ዋነኛው ነገር ህይወት ያለው ነገር ህይወት ካለው ነው የመጣው። ስለዚህ ህይወት ያለው እግዚአብሔር አለ፣ አምላክ አለ፣ ከዛ ነው የመጣው የሚል ክርክሮች ለረጅም ጊዜ ቆይተው ነበር። አሁን ግን ገልጾ ሁሉን ነገር በጣም ያሳወቀበት፣ ብዙ ሳይንቲስቶች የደነገጡበት፣ እጅግ የታመሙበት ነገር happen አድርጓል። ይሄን ነገር ምንድን ነው የሚለው ነገር እናሳያለን። ከሱ አስቀድመን ግን ወደዚህኛው ጉዳይ ላይ ያመጣን የሚችለው ርዕሰ ጉዳይ ላይ መጠነኛ ቆይታ እናድርግ። ቤተሰቦቻችን ድንቅ ጊዜ ይሆንላችሁ። ይህን ፕሮግራም እንዳያመልጣችሁ፣ ምክንያቱም በጣም በርካታ ነገሮችን ከዚህ ጋር ተያይዞ እውቀት የምታገኙበት ነው። የህይወት አብዛኛዎቹ አሁን ጥያቄ የሆኑባችሁ ምስጢራት ሁሉ የሚፈቱበት ነው። አብሮ ቤተሰቦቻችን ድንቅ ጊዜ ቆይታ እንዲያደርጉ እንጋብዛለን።
ከዚህ መረጃም ዓለማችን ከዚህ በኋላ የምትሄድበት አንድ ሌላ እርምጃ እንደሚኖር እኔ እምነቴ ነው። ገና ካሁኑ ከሀሳብክ እንደተነሳ ነው። ወደ ቤተሰቦቻችን ከመሸጋገሪያዎች በኋላ እንመለሳለን። አብራችሁን ቆዩ።
እውቀት ታላቋን ታከብራለች።
ውድ ቤተሰቦቻችን ተመልሰን ተገናኝተናል። ያላችሁት መንፈሳዊ ሰዋዊ በሆነው ሣድስ ላይ ነው። በተጨማሪው የዩቲዩብ ቻናላችን ሣድስ ሬዲዮን subscribe እያደረጋችሁ ቤተሰብ እንድንሆን መጠየቅን እንወዳለን። አሁን ያላችሁት ሣድስ ቲቪ ወይም ደግሞ አብይ ይልማ የዩቲዩብ ቻናላችን ላይ ነው። አብይ፣ ወደ ጀመርነው ሀሳብ እንለፍ።
አዎ፣ ስለዚህ የመጀመሪያው ነገር መነሻ የምናደርገው Big Bang የሚባል እነሱ ብለው የሚሉት ከዝግመተ ለውጥ ጋር ተያይዞ በጣም መሰረታዊ የሚባል ሀሳብ ነው። ይሄንን የመጀመሪያ ነገር ከ Big Bang እስካሁን ያለውን ባጭሩ ብንመለከተው ለዚህ አሁን ለተፈጠረው ችግር እና ምላሽ መልሱም ጥያቄውም ያለው እዛ ውስጥ ነው። መጀመሪያ ደረጃ እነሱ Big Bang ብለው የሚሉት አሁን ያለው ዓለም ላይ የተፈጠረው ኃይል በጠቅላላ አንድ የኃይል አለች ኃይል ነበረች ነው የሚሉት። ከፍተኛ የኃይል ጥርቅም እንደዚህ compound የሆነ የተጠራቀመና በጣም የተወጠረ ግን ከአተም፣ አተም ማለት እንግዲህ ልብን በል የአንድ ነገር የመጨረሻ ቅንጣቷ ናትና አንድ ነገር ፈጭተን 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 መፈጨት የማይችልበት ደረጃ ላይ፣ ጥፍራችንን ፈጭተን ፈጭተን ጥፍራችን መፈጨት የማይችልበት ደረጃ ላይ ሲደርስ በአተም ደረጃ ነው የምናየው። ስለዚህ እዛ አተም በአተም ደረጃ ከዛም አተም ያነሰ በጣም ተጠራቅሞ የተቀመጠ እጅግ በጣም compress ያደረገ የኃይል መጠን ማን ይሄን እንደጀመረው አይታወቅም፣ ወይም በምን ምክንያት እንደተጀመረ አይታወቅም። ነገር ግን በአንድ ከሰከንድ፣ አሁን ሰከንድ ብለህ ካሰብነው የሚለው ሰከንድ ነው። ከሰከንድም በሚሊየን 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 እጥፍ ያነሰ የጊዜ ፍጥነት ውስጥ explode አደረገ ነው የሚሉት እነሱ። ተፈነዳ፣ ተለጠጠ ነው የሚሉት። በአንድ ጊዜ ነው፣ እንደ መፈንዳት አይደለም፣ እንደ explosion አይደለም፣ expand ነው ያደረገው እና ግን በጣም በከፍተኛ ኃይል expand ካደረገ በኋላ አየሩን ወይም ደግሞ ባዶ የነበረውን dark matter ብቻ የነበረውን ባዶ የነበረውን ስፍራ አሁን የ universe የመጀመሪያ የነበሩት አጠቃላይ እንደ ጋዝ እንደ dust አይነት ነገሮች በጠቅላላ ያ ኃይል energy ነው መጀመሪያ ያ ኃይል ያ energy ሞላው ነው የሚሉት። Universe ን በጠቅላላ መሙላት ጀመረ አሉ። ከዛ ያም መሙላት ከጀመሩበት በሂደት እየተለጠጠ እየተለጠጠ መምጣት ጀመረ። ከዛ በሂደት ያ ኃይል already አሁን ነዳጅም ሆኖ የምንጠቀመው፣ እኛ የምንነጋገርበት ኃይል፣ ሰው የሚሮጥበት፣ ምግብ ሆኖ የምንበላው ኃይል፣ ማናቸውም ኃይል በሂደት ሂደቱን እየጠበቀ መጥቶ 380 ሺህ ዓመታት በኋላ የመጀመሪያ ንጥረ ነገርን ፈጠረ ያ ኃይል ይላል። ያቺ ንጥረ ነገር ሃይድሮጅን ነው የምትባለው። የሃይድሮጅን አተም ተፈጠረች ነው የሚሉት እነሱ። ምክንያቱም already ያ ጋዝ ያ ኃይል compress እያደረገ ደግሞ ወደ አንድ ስፍራ ደግሞ መምጣት ሲጀምር ንጥረ ነገር ሃይድሮጅን የምትባል ፈጠረ። ሃይድሮጅን እንደ baseball team ነው የምትታየው። በየትኛውም ለምሳሌ የሃይድሮጅንን ምን ያህል ሃይድሮጅን አምቀን ይዘናል፣ ያን ያክል የንጥረ ነገር ዝርያ ይሆናል። ምን ያህል ሃይድሮጅኖችን በአንድ ያሰባስብና ሌላ የንጥረ ነገር ዝርያ በዛ ይመጣል የሚል ሳይንስ አለው። ስለዚህ ሃይድሮጅን በዛ መልኩ እንድትፈጠር ለማድረግ ደግሞ gravity የሚባል የስበት ኃይል አለ የሚሉት። ስለዚህ ሃይድሮጅኗ እንደገና dust መፈጠር ጀመረ፣ እንደ አቧራ አይነት ነገሮች። እነዚህ ደግሞ ወደ አንድ ስፍራ እየተሽከረከሩ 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 ሲመጡ የመጀመሪያዎቹ ጋላክሲዎች፣ የመጀመሪያዎቹ ማህበረ ከዋክብት መፈጠር ጀመሩ። ያ የመጀመሪያዎቹ ማህበረ ከዋክብት ደግሞ ሆድቃቸው አካባቢ ላይ ከፍተኛ የኤሌክትሪክና የእሳት የሙቀት መጠን የመሳሳብ የ gravity መጠን መካከል ክፍላቸው ላይ እየጨመረ ሲመጣ የተጨመቀው ስፍራ ደግሞ already እንደ ከዋክብት ወደ መሆኑ መጡ ይላል። የመጀመሪያዎቹ ከዋክብቶች በዛ መልኩ መፈጠር ጀመሩ። በኮከቦች ውስጥ እንደሚታወቀው የተለያዩ ማዕድናት መመረት ይጀምራሉ። ስለዚህ ሃይድሮጅን የመጀመሪያ በከፍተኛ የ explosion እና የ gravity የስበት ህግ ወደ እነዚህ ከዋክብቶች ወደ ሆኑ፣ ለምሳሌ አሁን የኛ አይነት ፀሐዮች ተፈጠሩ ብለን እናስብ። ልክ እንደነዚህ አይነቶች እየተፈጠሩ ሲመጡ መካከል ክፍላቸው ደግሞ ከፍተኛ መሳሳብ ሲፈጠር ሃይድሮጅኖቹ ፊውዝ እያደረጉ እየተጣበቁ ሂሊየም፣ ሂሊየሙ ፊውዝ እያደረገ ከሃይድሮጅን ጋር ሊቲየም እየተባለ periodic table ላይ የነበሩት የመጀመሪያዎቹ ንጥረ ነገሮች ተፈጠሩ። እንደ ሃይድሮጂን፣ ናይትሮጂን ምናምን የሚባሉ ጋዛማ ተፈጥሮች መጀመሪያ ላይ መከመር ጀመሩ። ማን ውስጥ? ፀሐያዎች ውስጥ፣ እነዚህ አሁን ከዋክብት የሚባሉት ውስጥ መፈጠር ጀመሩ። ቀጥሎ ከሱ በኋላ የመጣው ነገር ምንድነው የሚሉት supernova የሚባሉ ትላልቅ ግዙፍ ፍንዳታ የሚባሉት ናቸው። በእሳታማ ባህሪያቸው በጣም የተጠራቀሙ supernova ዎች በከፍተኛ ፍንዳታ ይፈነዱና mix ሲያደርጉ ልክ እንደ ርችት ሆነው mix ሲያደርጉ ከነሱ ደግሞ ትላልቅ አተሞች መፈጠር ጀመሩ። እንደ iron፣ እንደ nickel፣ እንደ እኚህ ብረታ ብረት ነገሮች፣ የሰው ልጅ አጥንት፣ ሌሎች ነገሮች መስራት፣ ጥርስ ላይ ካልሽየም፣ ሌሎች እንደነዚህ አይነት ነገሮች መሰራት ጀመሩ። Okay፣ እስከዚህ ድረስ ከመጡ ይሄንን ሌሎ እኚህ biocentrist ኦች የሚባሉት ሳይንቲስቶች የሚሉት ይሄንን ያደረገው ታዲያ ማን ነው? ማን ነው? Consciousness ከሌለ፣ ንቃተ ህሊና፣ ይሄንን በዋነኝነት manage የሚያደርግ ንቃተ ህሊና ከሌለ እኚህ ንቃተ ህሊና የሌላቸው ህይወት የሌላቸው ነገሮች ይሄ አስበው አሰላስለው የሚያደርጉበት ነገር በጣም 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 foolish የሆነ thought ነው ብለው ይከራከራሉ። ስለዚህ ከዚህ በኋላ ያለው ታሪክ የሚጀምረው አብዛኛዎቹ ሳይንቲስቶች የሚስማሙት ይሄንን ኃይል እግዚአብሔር አደረገው፣ ፊውዝ አደረጋቸው። አሁን እንደ biocentrist ኦች እናወራለን እኛ ማለት ነው። ስለዚህ እግዚአብሔር ፊውዝ አደረጋቸው፣ እግዚአብሔር አቆራኛቸው፣ እግዚአብሔር ይሄን ሰራ። አሁን ለምሳሌ በፍጥረት ዓለም ላይ ሲቀመጥ ራሱ የሚባለው ትክክለኛው ነገር ምንድን ነው? እግዚአብሔር መጀመሪያ ቀን ይሄን ፈጠረ፣ በሁለተኛ ቀን ይሄን ፈጠረ፣ በሶስተኛ ቀን ይሄን ፈጠረ፣ በአራተኛ፣ በአምስት፣ በስድስት ደግሞ ሰውን ፈጠረ ይላል። ስለዚህ ሰው ከመፈጠሩ በፊት እነዚህ ሁሉ ፍጥረታት እግዚአብሔር ፈጥሯቸዋል። በእግዚአብሔር አንድ ቀን እኛ እንደ 1 ሚሊዮንም እንደ 1000 ዓመትም ልንቆጥረው እንችላለን። ስለዚህ 1000 ዓመት ሙሉ ለምሳሌ የ reptiles ተፈጥሮ እንደሆነ ወይም በደረት የሚሳቡ ፍጥረታት ተፈጥሮ ከሆነ 1000 ዓመት ሙሉ ሂደቱን ጠብቆ ከ1000 ዓመት በኋላ ወይም ከ1 ሚሊዮን ዓመት በኋላ ሌላ ተፈጥሯል ብለን ማሰብ እንችላለን። ስለዚህ እነሱ ለሚያሰሉት ጊዜ ሰው የዛሬ 8000 ዓመት በመጽሐፍ ቅዱስ መሰረት፣ በቁርአን በቅዱስ ቁርአን መሰረት የዛሬ 8000 ዓመት አካባቢ ሰው ልጅ ተፈጥሯል። እነሱ ግን የዛሬ 3.5 ሚሊዮን ነው የሚሉት። ይሄ አይሄድም። ስለማይሄድ እኛ የዛሬ 5000፣ የዛሬ 8000 ዓመት አካባቢ ሰው የተባለውን እግዚአብሔር ፈጠረው፣ ሰራው። አስቀድሞ ግን እነዛን universe ላይ እነዛ ተፈላጊ የሚባሉ ነገሮችን ግን ቀድሞ ፈጥሯቸዋል፣ ሰርቷቸዋል። ስለዚህ ያ ከሆነ ያን ሂደት ተከትሎ already እንደዛ supernova ዎች ከተፈጠሩ፣ ፍንዳታዎቹ ከተፈጠሩ፣ ትላልቅ አተም የሚባሉት ነገሮች ከተፈጠሩ በኋላ ቀጥሎ ይላሉ እነሱ የኛ ፀሐይ የዛሬ 4.6 ቢሊየን ዓመታት አካባቢ ተፈጠረች አሉ። አሁን ምንድን ነው የሚመጣው? ከዚህ ቀጥሎ ያለውን ደግሞ የምናየው ነገር አለ። በጣም መሰረታዊ ነገር ነው። የዛሬ 4.6 ቢሊዮን ዓመታት አካባቢ የኛ ፀሐይ create እንዴት? አሁን ምንድነው ታዲያ የተወዛገቡት? ምንድን ነው አሁን ላይ ግራ የተጋቡት? ለምን ደነገጡ? የመጡበት አሁን ላይ እየፈሩ ያሉት ነገር ምንድን ነው? ከዚህ ታሪክ ነው የሚጀምረው ማለት ነው። ወደ እሱ ደግሞ እናልፋለን።
መልካም። ስለዚህ እስካሁን የሰሯቸው አሁን ሂደቶቹን ጠብቀው ተፈጠሩ የተባሏቸው ነገሮች ሁሉ አሁን ላይ
ፉርሽ ሆነባቸዋል።
ሆኖባቸዋል። ግን እንዲሆን ያደረገው ያኛው መሰረቱ አሁን ላይ እስካሁን ስተነትናቸው የነበሩት ምክንያቶች ናቸው ማለት ነው።
ትክክል። እሱ ምንድን ነው የሚለውን ነገር ደግሞ ቀጥለን እናያለን።
መልካም። ወደ ቤተሰቦቻችን መንፈሳዊ ሳይሆን ሣድስ ላይ ነው ያላችሁት። አሁንም አብሮነታችሁ አይለየን እንላለን። ከመሸጋገሪያዎች በኋላ እንመለስ። አብራችሁን ሆኑ። እውቀት ታላቋን ታከብራለች። ውድ ቤተሰቦቻችን ተመልሰናል። አሁንም ያላችሁት መንፈሳዊ ሳይሆን ሣድስ ላይ ነው። ይህንን የእውቀት ማዕድ share በማድረግ ለወዳጅ ዘመዶቻችሁ ማጋራት ትችላላችሁ። Like የምትለዋንም በመጫን ደግሞ አብራችሁ መሆናችሁን የምታሳዩበት ነው። ሀሳባችሁን comment ላይ ያስቀምጡልን። እንቀጥላለን። አቤ እንግዲህ ወደ መሸጋገሪያዎች ከማለፋችን በፊት ፀሐይ የተፈጠረችው የዛሬ 4.6 ቢሊየን ዓመታት ነው እያሉ ነው፣ ገደማ ነው ሳይንቲስቶቹ የሚሉን እና የእሱ ከመጽሐፍ ቅዱስ አንጻር ያ ሁሉ ዓመታትን እንዴት ልናየው እንችላለን? እንዲሁም ደግሞ የሰው ልጅ መፈጠርም ከዛ ዓመታት ጀምሮ እንዲሁ በመጽሐፍ ቅዱስ እይታና አሁን ላይ ደግሞ ወደ ማስደንገጥ ወይ ደግሞ የእነሱን የዚህ ሁሉ የጥናታቸውን ውጤት እንዲከሽፉባቸው ያደረገው ሀሳብ መንስኤን ደግሞ እንየው።
በጣም ጥሩ። ይሄ ነው መሰረትም የሚያደርገው ከዚህኛው ነው ተጎትቶ ታሪኩ እስካሁን ያለው የሚመጣው ማለት ነው። የመጀመሪያ ነገር የዛሬ 4.6 ቢሊዮን ዓመታት ገደማ የመጀመሪያው ያኛው ቅድም ያልናቸው supernova ዎች፣ ትላልቅ ፍንዳታዎች፣ ትላልቅ ከዋክብቶች የሚፈነዱባቸው ፍንዳታዎች ከተፈጠሩ በኋላ ሂደቶችን ጠብቆ የመጀመሪያዎቹ አስፈላጊ የሚባሉ የሰው ልጅን ለመፍጠር የሰው ልጅን ለማምጣት አስፈላጊ የተባሉ ንጥረ ነገሮች ሲሰሩ ቆዩ ነው ብለው already ይሄ በ Big Bang ከ Big Bang እስከ ዛሬ 4.6 ቢሊዮን ዓመታት ገደማ already ማስላት ይቻላል። እስካሁን ግን ባለው የ Big Bang ን እነሱ የሚያሰሩት 13.7 ቢሊዮን ዓመታት በፊት አካባቢ ነው Big Bang የነበረው ነው የሚሉት። Already በመጽሐፍ ቅዱስ ከሆነ ግን already በእግዚአብሔር አጭር ጊዜ ነው። እግዚአብሔር አንደኛ ታምራትን መስራት የሚችል አምላክ ነው። ድንቅ ስራዎችን ማድረግ ይችላል። ጊዜውን ይነክል በሚሊዮን ዓመታት በቢሊዮን ዓመታት ማስላት አይጠበቅም። በእግዚአብሔር ከሆነ ሚሊዮን ሚሊዮን ዓመታት አድርጎ እግዚአብሔር ነገሮችን ማስተካከል ይችላል። ወይም አንዳንድ አንድ ቀንም በአንዳንድ ሰዓቶችን ማስተካከል ይችላል እግዚአብሔር።
ግን አቤል ይቅርታ ላቋርጥህና ልክ እኚህን ነገሮች ፈጥሮ እየጨረሰ ወደ ሰው ልጅ መፍጠር ጊዜ እየቀረበ እያለ እኮ የእግዚአብሔርም ይላል ቀንና ማታውንም ለሰው ልጅ ወይ ደግሞ ለፍጥረታት ምቹ እንዲሆን ቀንና ማታን መለየቱንም እዛው ዘፍጥረት ላይ አስቀምጦት ሄዷል። ስለዚህ ቀንና ማታን ያው አሁን በምንኖረው የ24 ሰዓት ስሌት አይደል ልናሰላው የምንችለው?
ይሄ ሁሉ የሚመጣው ቅድም እንዳልኩሽ መጀመሪያ ቀንና ሌት እንዲፈራረቅ ፀሐይ መኖር አለባት። ስለዚህ ፀሐይ ከመኖሯ ከመሰራቷ አስቀድሞ ያሉት እነዛ ነገሮች ሁሉ በፀሐይ ውስጥ አስፈላጊ የሚባሉ ንጥረ ነገሮች እስኪጠራቀሙ ድረስ ረጅም ጊዜ ወስዷል። ያ ከወሰደ already 13.7 ቢሊዮን ዓመታት ገደማ የተፈጠረው ነገር የጀመረው ነገር እስከ ዛሬ 4.6 ቢሊዮን ዓመታት መጥቷል ብለው ሊያስቡ ይችላሉ። በእግዚአብሔር ግን ሚሊዮን ሚሊዮን ዓመታትም ሺህ ሺህ ዓመታትም ሊሆን ይችላል። እግዚአብሔር ያው የተአምራት አምላክ ነው። የሂደት ግን አምላክ ነው። ሂደቶችን እግዚአብሔር ያደርጋል። ነገሮች ግን በዝግመተ ለውጥ አይደለም የመጡት፣ በሂደቶች ግን መጥተዋል። ሂደቶች እግዚአብሔር የሚፈልገው ነው። ምክንያቱም አንድ ልጅ ተወልዶ በአንድ 20 ዓመት አይሆነውም። ሂደትን ጠብቆ ግን ይመጣል። ስለዚህ ሂደት አለው። ነገር ግን እነሱ የዛሬ 4.6 ቢሊዮን ዓመታት ገደማ አካባቢ የመጀመሪያዋ ከከዋክብቶች መካከል አንዷ ለእኛ ቅርብ የሆነች ህይወትን መደገፍ የምትችለው አጠቃላይ የኛን solar system፣ እንግዲህ ከዋክብቶች ብለን የምንለው በእኛ Milky Way galaxy ውስጥ ብቻ ከ200 ቢሊዮን በላይ ፀሐዮች አሉ ወይም ከዋክብቶች አሉ። ከነሱ ኮከቦች መካከል የኛ ኮከቧ የኛ ፀሐይ ናት። የዛሬ 4.6 ቢሊዮን ዓመታት አካባቢ የኛ solar system፣ አሁን የኛ solar system ማለት የኛ ከቬኑስ ቀጥሎ ቬኑስ ማናት፣ ከሜርኩሪ ፀሐይ አለች፣ ከዛ ሜርኩሪ አለች፣ ከሜርኩሪ ቬኑስ አለች፣ ከቬኑስ መሬት አለ፣ ከኛ በኋላ ማርስ አለ፣ ከማርስ በኋላ ጁፒተር፣ ጁፒተር ሳተርን እያለን እኚህ ስምንቱ ፕላኔቶች አሉ። ይሄ ፕላኔቶች ያሉበት የኛ solar system ተፈጠረ ነው። ያ ከሆነ በኋላ ያ የተፈጠረበት ምክንያት already እነዛ dust አቧራዎች አሉ እየተሽከረከሩ እያሉ አንዳቸው ራሳቸውን ለይተው አሁን ህይወትን መደገፍ ለሚችል system ህይወትን መደገፍ የሚችሉ ካልሽየም፣ ፖታሽየም፣ ማግኒዥየም፣ yes፣ እግዚአብሔር ያን አድርጎታል። እኛ የምናምነው እግዚአብሔር ያንን አደረገው። ስለዚህ already የእኛን ፀሐይ ለያት። ሲለያት በእኛ ሽክርክሪቱ ፀሐይ ስትሽከረከር እንደ dust ነው፣ እንደ አቧራ ሆና ስትሽከረከር ትልቅ giant gas የሆነች መጣች። ከዛም ሆድ ዕቃው አካባቢ ላይ ደግሞ ከፍተኛ ፍንዳታ የሃይድሮጅንና ሃይድሮጅን ወደ ሂሊየም እየተቀየረ የሚፈነዳበት ፍንዳታ እየተፈጠረ ሲመጣ ፀሐይ መሀሉን ክፍል ፀሐይ የሆነች ስትመጣ ሌሎች አቧራዎች ዳር ዳር ሲይዙ፣ አሁን በአእምሮ ሳል አቧራዎች ዳር ዳር እየያዙ መሽከርከር ሲቀጥሉ የመጀመሪያ የአቧራው ረድፍ ሲሽከረከር ወደ አንድ አቅጣጫ ላይ እየተሰባሰበ ሲመጣ ሜርኩሪ ሆነ። ቀጥሎ ያለው የአቧራ ረድፍ ሲሽከረከር ወደ አንድ በ gravity በስበትና በሙቀት ምክንያት ወደ አንድ መሰባሰብ ሲጀምር ቬኑስ፣ ቀጥሎ ሶስተኛ ያለው የአቧራ ረድፍ እየተሽከረከረ እየተሽከረከረ ሲመጣ በሙቀት በግለት እነዛ አቧራዎች እና dust ኦች ይሄ አፈሩ ምኑ ምኑ ያለው እየተሰባሰበ ሲመጣ ከዛ በኋላ የኛ መሬት መጣች ማለት። አሁን የኛ መሬት ላይ የዛሬ 4.6 ቢሊዮን ዓመታት ገደማ አካባቢ ያለው አጠቃላይ ሂደት ያንን ፈጥሮ የኛ መሬትን አጠቃላይ system ሟን ከፈጠራት በኋላ የኛ መሬት ደግሞ ህይወት እንድትቀጥል እንዲያስችላት አንድ ጨረቃ ያስፈልጋታል። ሁለትም ጨረቃ አይደለም፣ አንድ ጨረቃ ያስፈልጋታል። ያ ጨረቃ ሂደት ደግሞ በሚያመጣው የመሬታችን አንቴያ የምትባል የመሬት እህት ነበረች አጠገቧ ያለች፣ ከመሬት ጋር መሬታችን መታ በሂደት በከፍተኛ ፍጥነት ተቀላቀለች። ፍንዳታው ጨረቃ ሆነ። የጨረቃ የመሬት ፍንዳታ የተንቦራጨቀው ጨረቃ ሊሆን የሚችልበትን ግብአት አገኘ። ከዛ በሂደት ጨረቃ ሆነች ማለት የዛሬ 3 ቢሊዮን ዓመታት ገደማ ነው የሚሉት እነሱ፣ ጨረቃ ሆነች ማለት ነው። የተሟላ ጨረቃ መሬት የተሟላ ተፈጥሮ የያዘች ማለት ነው። ከዛ የመሬት ተፈጥሮ ደግሞ እየተንፈቀፈቀ ይመጣ አለት ስለነበረ የአለቱ ደግሞ ትነት ሆኖ የሚፈቀፈቀው አለት ወደ ላይ ትነት ሆኖ ሲከመር ያ ትነት ዝናብ ሆኖ ሲወርድ የምናየው ውቅያኖስ የምናየው ውሃ የምናምን መፈጠር ጀመረ። ውቅያኖስ ውስጥ ደግሞ የመጀመሪያዎቹ ሃይድሮጅን፣ ናይትሮጅን፣ ሃይድሮጅን፣ ኦክሲጅን፣ ናይትሮጅን፣ ካርቦን እነዚህ አተሞች በሂደት ውሃ ውስጥ ስለነበሩ አንድ ላይ መቀላቀልና መዋሃድ ሲጀምሩ የመጀመሪያዎቹ ዲኤንኤ እንዲፈጠር ሆነ። እግዚአብሔር ያን ዲኤንኤ ፈጠረው ብለን እኛ እያሰብን እንሂድ። ዲኤንኤውን በዛ እግዚአብሔር already make አደረገው። ቀጥሎ ግን እነዚህ ናይትሮጅን፣ ሃይድሮጅን፣ ኦክሲጅን እና ካርቦን fix እያደረጉ ሲመጡ የመጀመሪያ single cell የሆኑ ባክቴሪያዎች እንዲሰሩ አመቻቸ። ያ single cell ባክቴሪያ ከመጣ በኋላ እነሱ የሚሉት አለ፣ ዝግመተ ለውጥ ከዛ ይጀምራል። የመጀመሪያ single cell ባክቴሪያ ከመጣች በኋላ ያን ሂደት ጠብቃ እንደገና ወደ አሳነት ዝርያ ያላቸው፣ ጀርባ bone ያላቸው መምጣት ጀመሩ። ቀጥሎ ከነሱ ደግሞ እንደ reptile ማለት ግን ከውሃ ውስጥ እየወጡ ወደ መሬት ላይ የሚሄዱ አይነት reptile ኦች መምጣት ጀመሩ። እነዛ reptile ኦች በሂደት ደግሞ እንቁላል ሲጥሉ እንቁላላቸው ከውሃ ውጭ መጣል የሚችሉበት ቴክኖሎጂ ማነው ግብአት ይዟቸው እንዲመጣ እግዚአብሔር ረዳቸው እንበል። እግዚአብሔር ያን አደረገ። ያን ሂደት ተከትሎ ደግሞ እንደገና በሂደት ውስጥ እነሱ እንደሚሉት በዛ ዝግመት ውስጥ ሄደው ጦጣ ተፈጠረ ነው የሚሉት፣ ማለት ወደ ጦጣነት ተቀየሩ። ዛፍ ላይ እና ከዛፍ ዛፍ መዝለል የሚችል። ከዛ ግን ዛፍ ጥቅጥቃማነቱ እየተወገደ የመጣው ሳር በምድር ላይ መብዛት ሲጀምር ዛፎች እየሸሹ ሲመጡ አንድ ዛፍ ወደ ሌላ ዛፍ ላይ መዝለል የሚያቃታቸው ሲመጡ መራመድ ስለነበረባቸው የሚራመዱ ተፈጥሮን መያዝ ጀመሩ። ከዛ በኋላ ያን የመራመድ ተፈጥሮ ሲይዙ የምናየው የመጀመሪያዎቹ ጦጣዎች፣ ዝንጀሮች እጅ የያዙ ምናምን መምጣት ጀመሩ። ከዛ በኋላ የሰው ልጅ እሱን ሂደት ተከትሎ ደግሞ ሰው ከዝንጀሮ መጥቷል ነው የሚሉት። ይሄ ነው ሂደቱ። ስለዚህ ይሄንን already በ evolution ሂደት ውስጥ ነው ያስቀመጡት። አሁን ይሄንን ሁሉ የሚደረምስባቸው ነገር ነው happen ያደረገው።
ምን ተፈጠረ?
አዎ፣ እሱ ላይ ነው አሁን መጨረሻ ትኩረት የምናደርገው። ይሄ ሁሉ አስተምሮታቸውን በዚህ evolution በዚህ ዝግመተ ሂደት ውስጥ ለውጥ ውስጥ መጥቷል፣ ለዚህም ፈጣሪ አያስፈልገውም ብለው የሚሉበት ሂደት ነው። ይሄ ደግሞ በጣም አደገኛ ነገር ነው። ምክንያቱም already እነሱ ፈጣሪ አያስፈልገውም ይሄ ነገር በዝግመተ ለውጥ መጥቷል ብለው ያሉበት ረጅም ጊዜ ሲቀበጃጀሩ የነበረበትን ነገር ግራ ያጋባላቸው አደገኛ ነገር ነው happen ያደረገው።
እግዚአብሔር ይመስገን።
ያ ነገር በማድረጉ የተነሳ ሳይንቲስቶቹ ስለዚህ ፈጣሪ ያላት ማለት ነው፣ universe የፈጠራት አለ ማለት ነው። ታዲያ ከዛ በፊት ያለው ነገር ምንድን ነው የሚል ግራ መጋባት ውስጥ ገብተዋል። የታመሙ ሳይንቲስቶች አሉ፣ ስራ ያቆሙ አሉ። By the way በዚህ የተነሳ የተወዛገቡ no በፍጹም ይሄ ነገር እንደዚህ እያሉ የሚከራከሩ አሉ። Still ደግሞ እውነታው ግን እውነታ ነው። Already በዚህ በለቀቋት አዲስ ቴሌስኮፕ ሁሉ ነገር ታውቋል ማለት ነው። ይሄ ነገር ምንድን ነው የሚለውን ደግሞ ቀጥለን ለመደምደሚያ እንመልከተው።
ይህን ቆንጆ የእውቀት ማዕድ ውድ ቤተሰቦቻችን share እያደረጋችሁ አብራችሁን እንድትቆዩ እንጋብዛለን። Comment በሚለው ላይ ሀሳባችሁን አስፍሩልን። ያላችሁት መንፈሳዊ ሳይንሳዊ በሆነው ሣድስ ቲቪ ወይም ደግሞ አብይ ይልማ የዩቲዩብ ቻናል ላይ ነው። ተመልሰን እንገናኝ። አብራችሁን ሆኑ። እውቀት ታላቋን ታከብራለች። ውድ ቤተሰቦቻችን ያላችሁት መንፈሳዊ ሳይንሳዊ በሆነው ሣድስ ላይ ነው። ሣድስ በጠቅላላ እውቀት፣ በስነ ምግባር፣ በትጋት ደግሞ መንፈሳዊነት ላይ የሚያተኩሩ የእውቀት ማዕዶችን በተለያዩ የሚዲያ አማራጮች ወደ እናንተ እያደረሰ ይገኛል። ያላችሁት ሣድስ ቲቪ ወይም ደግሞ አብይ ይልማ የዩቲዩብ ቻናላችን ላይ ነው። Like አርጉ፣ comment ላይ ሀሳባችሁን አስፍሩልን። Share የምትለዋን በመጫን ደግሞ አብራችሁ መስራት የምትችሉበትን የሚዲያ አማራጭ እንድትጠቀሙና ለብዙሃን መዳረስ የሚችልበትን መንገድ በእናንተ በእጅ ጣቶች ላይ እንዲሆን እንጠይቃለን። ውድ ቤተሰቦቻችን መምህርና ጋዜጠኛ አብይ ይልማ ወደ መሸጋገሪያዎቹ ከመሄዳችን በፊት ላይ ለዚህ ሁሉ የጥናት ውጤታቸው አሁን ላይ ግን ሁሉንም የጥናት ውጤት ያፈረሰባቸው እንዲሁም ደግሞ ልፋታቸውን ወደ መና የቀየረባቸውን ጉዳይ ልናነሳ ምን ተከሰተ ልንለው እና እስኪ ስለሱ እናውራ የመጨረሻውን ጊዜያችንን።
እውነት ነው። አሁን ምንድነው የመጀመሪያ ነገር አሁን ቅድም ያልነው ሁሉም ሂደቱን ያወራንበት ዋነኛው ምክንያት ሰዎች ሙሉ መረዳት እንዲኖራቸው እንዴት ይሄ ዝግመተ ለውጥ የሚባለው ምን አይነት ነገርና already አጋንንታዊ እንደሆነ፣ yes ነገሮቹ አልተፈጠሩም ማለት አይደለም፣ ግን ለተፈጠሩት ነገሮች ለምሳሌ ፀሐይ ላፈጣጠሯ፣ ጨረቃ ላፈጣጠሯ ኃላፊነት የሚወስድ አካል ሊኖር ይገባል።
እውነት ነው።
እሱን ነው እኛ እግዚአብሔር ፈጠረ። እኛም ብቻ አይደለንም፣ ፍጥረት ዓለሙ ሁሉ እግዚአብሔርን እያመለከው ፀሐይ ጨረቃም ሳይቀር አሁንም ድረስ የሚያስተዳድራቸው አካል አለ። ሳይንቲስቶች አይደለም የሚያስተዳድሯቸው፣ እንደ ጦጣ እንደ ዝንጀሮ ነው የሚያስተዳድሩ ሳይንቲስቶች ሳይሆኑ የሚያስተዳድር አሁንም ፈጥሮ ያልተዋቸው ምግብ የሚመግብ የሚሰጣቸው አለ። ይሄ ሁሉ ግራ የሚያጋቡ ነገሮች እንዳይሆኑ የሚያደርጉ ነገሮች ናቸው። ስለዚህ እኚህ ሁሉ ነገሮች ባሉበት ሁኔታ ላይ ምንድን ነው የተፈጠረው፣ አሁን ደግሞ ምንድን ነው የሆነው ቢባል በጣም የሚገርመው already አንዲት ቴሌስኮፕ አለች። በጣም የምትታወቅ ቴሌስኮፕ ናት። እነሱ ያው በየጊዜው ቴሌስኮፖችን ይሰራሉ።
እነዚህ ቴሌስኮፖች ወይም ደግሞ አጉሊ አድርገው ህዋን የህዋ የ universe ን ክፍሎች በግዝፈት የሚያሳዩ እነዚህ ቴሌስኮፖችን በየጊዜው ሰርተዋል። ነገር ግን ደግሞ በቅርብ ጊዜ በጣም የምትታወቀዋ የጄምስ ዌብ ቴሌስኮፕ የምትባል ናት። ጄምስ ዌብ ቴሌስኮፕ አሁን እኛ ምድራችን ላይ ሆና አይደለም የምትሰራው። የእኛ solar system የመጨረሻው ጥግ አካባቢ ላይ አድርገው ለቀቋት እና እዛ ሆና Big Bang ተከስቶበታል ተብሎ የሚታሰበውን ቦታ በካሜራ እንድትመለከት አደረጓት ማለት ነው። እና በደንብ አድርጋ አዋርዳ አሳየቻቸው። ያቺ ቴሌስኮፕ ይሄ Big Bang ከተፈጠረ የዛሬ 14 ቢሊዮን ወይም 17.7 ቢሊዮን ዓመታት ገደማ፣ nearly ወደ 14 ቢሊዮን ዓመታት ገደማ አካባቢ ላይ ተከስቶበታል፣ Big Bang ፍንዳታው ተከስቶበታል ብለው የሚያስቡበት ቦታ አካባቢ ላይ ካሜራዋ እንድትገመገም ስትደረግ በትክክል ያሳየችው ነገር በዛ ሰዓት ላይ Big Bang የሚባል ነገር እንዳልተፈጠረ ነው።
ጭራሽ ሙሉ በሙሉ ዜሮ።
አዎ፣ Big Bang የሚባለው ነገር እንዳልተከሰተ የሚያሳይ ነው። እንደውም አይደለም እነሱ Big Bang ተከስቶ ብለው የሚያስቡበት ቦታ ላይ old የሆኑ የድሮ የድሮ ከዋክብቶች ነው የተገኙት። እድሜ የጠገቡ ከዋክብቶች፣ እድሜ የነበራቸው ከዋክብቶች ሁሉ ተገኝተዋል። እና coolest የሆኑ ተረጋግተው የተቀመጡ ከዋክብቶች ነው የተገኙት። በጣም ነው የደነገጡት። ምክንያቱም Big Bang ተከስቷል ብለው እነሱ የሚያምኑት ለመጀመሪያ ጊዜ ቦታውን ያዩት። ምክንያቱም የ universe አመጣጡ ከትንሿ ፍንዳታዋ ተከስታለች ካልነው ቦታ እየተፈለቀቀ የሚመጣ፣ እየሰፋ እየሰፋ የመጣ ስፍራ ነው ብለው ነው የሚያምኑት። ሄደው እዛ ቦታ ላይ ሲታይ they saw nothing። ያንን ሊያግዝ የሚችል፣ Big Bang ን ሊያግዝ የሚችል ነገር አይደለም የተመለከቱት እና በጣም ነው የደነገጡት። ስለዚህ ምን ማለት ነው? Big Bang በዛ መልኩ እነሱ በሚሉት መልኩ አልተከሰተም ማለት ምን ማለት ነው? በዝግመተ ሂደት አይደለም ማለት ነው ተፈጥሮ የመጣችው። ይሄ ዝግመተ ለውጥ ሂደት ብለው ያሰቡት ነገር ሁሉ ፉርሽ ያደርግባቸዋል። የሰው ፍጥረት ከዝንጀሮ መጣ ከምናምን መጣ የሚለው ሁሉ ነው ፉርሽ የሚሆንባቸው። ያንን የፈጠረ አካል አለ ማለት ነው። እግዚአብሔር አለ፣ ሕያው ሆኖ አለ። እነሱ የሚያስቧቸው እንደዚህ ነገሮች ሁሉ አሉ ማለት ነው። ስለዚህ ያ ከሆነ እንዴት ይሄ ነገር ሊሆን ቻለ የሚለው አብዛኛዎቹን ጭንቅላታቸው እንዲታመም አድርጓቸዋል። የአብዛኛዎቹ ሰዎች አእምሯቸው ታሟል፣ ጭንቅላታቸው stress እያደረጉ ነው። ሳይንቲስቶቹ ግራ ተጋብተዋል። እንዲህ አይነት ነገር expect አድርገው አያውቁም። Already ስለ Big Bang እኮ አስበው ነው። ሰርን የሚባል ማዕከል አለ አውስትሪያ ውስጥ፣ ኦስትሪያ አካባቢ ላይ ሰርን የሚባል ማዕከል ሰርተው Big Bang ን እንደገና እኛ እንሰራዋለን፣ እንዴት ፍጥረት ዓለሙ እንዴት እንደመጣ ሞክረን እናያለን ብለው የሚሉትን እኮ ያን ሁሉ ፕሮጀክት የጨፈጨፉት የ Big Bang ን የመጀመሪያዋን ፍንዳታ ለማምጣት የሚያስችለው ሂደት ነው። ይሄ በአተም ውስጥ ኤሌክትሮን፣ ፕሮቶን፣ ኒውትሮን አለ። ከዛ በኋላ ሲሄዱ ደግሞ subatomic particle የሚባሉ አሉ። Subatomic particle ኦች ለምሳሌ quarks የሚባሉ አይነት አሉ። የኤሌክትሮን ግብአቶች፣ የፕሮቶን ግብአቶች የሆኑ ሌሎች subatomic particle ኦች አሉ። ያው ከአተም በኋላ ማናቸው ነገር ኃይል ነው የሚሆነው እና already የመጨረሻው ኃይል ነው የሚሆነው። በኃይል ደረጃ ላይ ያሉ እነዚህ quarks ምናምን የሚባሉ አይነት አካላቶችን አሁን ለማየት ሞክረናል እያሉ ነው። እንደውም እሱም ብቻ አይደለም፣ ሌሎች አዳዲስ ግራ ያጋቡን ፍጥረታት ሁሉ ፍጥረተ ዓለም እዛ ውስጥ ተመልክተናል በዚህ ፍንዳታ ውስጥ እያሉ ነው። ስለዚህ ይሄ ሁሉ ስቃይ፣ ይሄ ሁሉ ልፋታቸው ሁሉ መና ነው የሚያስቀረው። እሱ ብቻ አይደለም፣ አሁን ያለው የዝግመተ ለውጥ ሳይንሱን በጠቅላላ ደረማምሶት ነው የሚያሳርፈው። ስለዚህ መልሰው ወደ ኋላ ሊያጠኑ ነው።
እውነት ነው።
መልሰው እንደገና ሊለፉ ነው። ከፍተኛ ኢንቨስትመንት ነው ያወጡት። ይሄ ሁሉ 100 ዓመታት ሁሉ ሲለፉ እና አልበርት አንስታይንን ጨምሮ የአልበርት አንስታይን basic የሚባሉት ሳይንሶች ሁሉ አሁን collapse ነው የሚያደርጉባቸው እና ለዛ በጣም ግራ ተጋብተዋል። ብዙዎቹ ሳይንቲስቶች በ Big Bang theory ላይ already እኛም ከልጅነት ጀምሮ እንደምናውቀው ትምህርት ቤትም ስለ Big Bang theory ተምረዋል። አብዛኛው ሰው ያውቀዋል፣ ተምረዋል። አብዛኛው ነገር ፍጥረት ዓለም በዝግመተ ለውጥ ውስጥ መጥቷል የሚለው አብዛኛውን ነገር ግራ የሚያጋባባቸው ደረጃ ላይ ነው የሚገኙት ማለት ነው። ስለዚህ እግዚአብሔር ራሱን የገለጸበት ጊዜ ነው። እግዚአብሔር በህይወት ሕያው ሆኖ ያለ አምላክ መሆኑ፣ እንደገና ደግሞ እነሱ ልፋታቸው በአንድ ቀን መና ሊቀር እንደሚችል፣ እውቀት ከእውቀት በላይ፣ ከ consciousness በላይ የእውቀቶች ሁሉ እውቀት ያለው አምላክ እግዚአብሔር እንዳለ፣ እነዚህ በተለይ biocentrist ኦች የሚባሉት በጣም የሚፎካከሩበት የነበረው ነገር ለእነሱ ተፈጥሮ እንዳገዘች፣ already ነገሮች በዝግመተ ለውጥ አይደለም የመጣው፣ ህይወት ያለው ነገር ከህይወት ካለው ነገር ነው የመጣው እንጂ ህይወት ያለው ነገር ህይወት ከሌለው ነገር አልመጣም የሚለው ሙግት አሸናፊ ሆኖ እንዲቆም ያደረገበት ጊዜ ላይ ነው የምንገኘው። የዚህን ሌላ ቀን ደግሞ ተከታዩን በደንብ አድርገን እናሳያለን። ምክንያቱም እስከዚህ ከመጣ አሁን ይሄ የምንለው የጄምስ ዌብ Space ራሱ የቴሌስኮፕም ሳይንስ ምንድን ነው? እንዴት ውጤቱ ምንድን ነው? እንዴት ይሄ ነገር ፉርሽ ሊያደርግባቸው ቻለ? አሁንስ ያለው ክትትል ምንድን ነው? ብለው ሁለት ነው። አሁን የጄምስ ዌብ Space የዚህ ቴሌስኮፓ ያመጣችው ውጤት ማለት Big Bang የለም የሚለውን ነገር ሙሉ ለሙሉ ፉርሽ ላያደርገው ይችላል የሚል እንደገና ሌላ ክርክር ይዞ ለመነሳት የሞከሩት እንዴት ግራ እየተጋቡ እንዳሉ፣ አጠቃላይ የእግዚአብሔር ሕልውና እንዴት እያሸነፈ፣ እግዚአብሔር አለ፣ ሰማይ ምድርን የፈጠረው አለ የሚለው ነገር እንዴት አሸንፎ ወደፊት ለፊት እየመጣ መሆኑን በቀጣይ ፕሮግራም ደግሞ ሌላ ፕሮግራም አድርገን በደንብ እናሳያለን።
በጣም ቆንጆና ጓጉተን እንድንጠብቅ የሚያደርግ መረጃ ነው። አቤ፣ ተወደደም ተጠላም ፈጣሪን በማመን ውስጥ ያሉ ወይ ደግሞ በሱ ህልውና ውስጥ ሆኖ ነገሮችን ወደ ኋላ ሄደው ማየት ቢችሉ ኖሮ ዛሬ ላይ ያለው ነገርም እንደ ስህተት ሆኖ ደግሞ የተሻለ ነገር ላይ መድረስ ይችሉ የነበረበት እንደሆነ እምነታችን ነው። ወደ ቤተሰቦቻችን እንግዲህ ቆንጆ መረጃን እንዳገኛችሁ እምነታችን ነው። በሣድስ የሚዲያ ፕሮግራሞች እንዲህ አይነት የተለያዩ ሳይንስን ከመንፈሳዊነት ጋር እያጣመርን ወደ እናንተ የምናደርስበት የዩቲዩብ ቻናላችን ነው። ፕሮግራማችን እንደወደዳችሁት እምነታችን ነው። Like አድርጉልን፣ comment ላይ ሀሳባችሁን አስፍሩ። Share የምትለዋን በመጫን ደግሞ ለተለያዩ ቤተሰቦቻችሁ ማድረስ የምትችሉበትን አማራጭ እንድትጠቀሙ እንጋብዛለን። አብራችሁ ስለነበራችሁ አመስግነናል። እውቀት ታላቋን ታከብራለች።
ሂሳልስ ህሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።